ከሰሞኑ በጣናው ሐይቅ እስጢፋኖስ ደምቀው የታዩት ሁለቱ ድንቅ ኮከቦች ብርቱ እንዲሁም ትሁት ናቸው። አንድ ነገር ለማድረግ ካሰቡ ደግሞ ምንም የማያግዳቸው መንፈሰ ጠንካራም ጭምር። ሁለቱም የቤተ ክርስቲያናችን እንቁ አባቶች፣ የመንጋው እንቁ ጠባቂዎች ናቸው። ከሰሞኑ ደግሞ እኚህ ብርቱ አባቶች አንድ ታላቅ ነገር ሰርተው የሁሉም ምእመን ልብና አንደበት ላይ ከነገሱ ሰንበትበት ብለዋል። ጥንታዊውና የመጀመሪያውን የኢትዮጵያ ዩኒቨርሲቲ የተባለለትን ቦታ ሐይቅ እስጢፋኖስ አቡነ ኢየሱስ ሞዐ አንድነት ገዳምን ወደ ቀደመ ክብሩ ሊመልሱ ከሕንፃው በፊት ሊቃውንትን እንገንባ በማለት ተነስተዋል። ታዲያ እነዚህ የዘመናችን ብርቱ መንፈሰ ጠንካራ አባቶች በጣናው ሐይቅ ላይ ድንቅ ነገርን ሲፈጥሩ የተመለከትናቸው ብፁዕ አቡነ አትናቴዎስ እንዲሁም ብፁዕ አቡነ ኤርሚያስ ያልተሰማው ድንቅ ታሪካቸው፣ ያልተነገረው ስራቸው ምን ይሆን? ክቡራትና ክቡራን ውድ የጊዜ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው ዝግጅታችን የብፁዕ አቡነ አትናቴዎስን እንዲሁም የብፁዕ አቡነ ኤርሚያስን የሕይወት ገጻቸውን ልንገልጥላችሁ ወደድን። ወደ ዝግጅታችን አለፍን። ዘመን ዘመንን እየተካ ጊዜ ጊዜን ሲወልድ በዚህ የትውልድ ቅብብሎሽ መሀል ታሪክ እየደበዘዘ መሄዱ አይቀሬ ነው። ታዲያ በዚህ መሀል የእኛ የምንላቸው ድንቅ ታሪኮቻችን መደብዘዛቸውና መዘንጋታቸውም የማይቀር ጉዳይ ነው። በዚህ ጊዜ ታዲያ ታሪክን የሚያጠሩ፣ ትውልድን የሚያነቁ ብርቱ ሰዎች መኖራቸው በእጅጉ አስፈላጊ ነው። ልክ እንዳሁኖቹ የጣና ኮከቦች ብፁዕ አቡነ አትናቴዎስና ብፁዕ አቡነ ኤርሚያስ ጠንካራ ብርቱ የታሪክና የቤተ ክርስቲያን እንዲሁም የምእመኑ ጠባቂ አባቶች። ትውልድና እድገታቸው በዳውንት ወረዳ መድኃኔ ዓለም ቤተ ክርስቲያን አካባቢ በ1923 ዓመተ ምህረት ግንቦት 27 ቀን እንደሆነ ይናገራሉ ብፁዕ አቡነ አትናቴዎስ። እንዲሁም ብፁዕ አቡነ ኤርሚያስም በሰሜን ወሎ መቄት ወረዳ ልዩ ስሙ አሰፋ ገነተ ጽጌ ቅዱስ ጊዮርጊስ በተባለው ቦታ በ1965 መጋቢት 5 ቀን ነው የተወለዱት። ታዲያ እነዚህ ብርቱ አባቶች ቅድስት ቤተ ክርስቲያንን በጥልቀት የተረዱና እውቀቷን ምስጢሯን ጠንቅቀው ያጠኑ ሲሆኑ የፊደልን ገበታ አንድ ብለው በአብነት ትምህርት ቤትም ጀምረዋል። ብፁዕ አቡነ አትናቴዎስ የአብነት ትምህርታቸውን በ10 ዓመታቸው ማለትም በ1933 ዓመተ ምህረት ፊደልን በመቁጠር ነበር የጀመሩት። ከዚያም አስከትለው መዝሙረ ዳዊትን፣ ንባቡን እንዲሁም ድጓና ጾመ ድጓን ተማሩ። ብፁዕ አቡነ አትናቴዎስ በ42 ዓመታቸው የሚበልጧቸው ብፁዕ አቡነ ኤርሚያስም እንዲሁ ትምህርታቸውን ገና በልጅነት ዕድሜያቸው ነበር የጀመሩት። ከፊደል ገበታ እስከ መዝሙረ ዳዊት ያሉትንም የንባብ ክፍሎችን በየስልታቸው እንዲሁም ደግሞ የውዳሴ ማርያምን ዜማ በአሰፋ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን በብሕትውና ይኖሩ ከነበሩት ከመላከ ጽጌ አባ ገብረ እግዚአብሔር እንዲሁም ደግሞ ቅኔን ከአጼ ቴዎድሮስ የልጅ ልጅ ደጃዝማች ካሳ የተማሩት ብፁዕ አቡነ አትናቴዎስ ወደ በጌ ምድርም ተጉዘው ዜማንና አቋቋምን ጠንቅቀው እንዳጠኑም ይናገራሉ። እንዲሁም በመምህራቸው አማካኝነት ለብፁዕ ወቅዱስ አቡነ ባስልዮስና ለልዕልት ተናኘ ወርቅ አደራ ተሰጥተውም ወደ አዲስ አበባም አቅንተዋል። በደቡብ ጎንደር የደብረ ፀሐይ ጨጨሆ መድኃኔ ዓለም ቤተ ክርስቲያን የቅኔ መምህር ከነበሩት ቅኔን የተማሩት ብፁዕ አቡነ ኤርሚያስም በ1981 ዓመተ ምህረት በ16 ዓመታቸው ነበር ለመጀመሪያ ጊዜ ቅኔን የተቀኙት። ታዲያ የሐዲሳት መጽሐፍትን ትርጓሜም ለመማር የከምባታ ሀዲያና ጉራጌ አህጉረ ስብከት ሊቀ ጳጳስ ከነበሩት ብፁዕ አቡነ መልከ ጼዴቅ ጥረት ወደ አዲስ አበባ ሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በመግባት በ1996 ዓመተ ምህረት በከፍተኛ ማዕረግ ተምረው ተመርቀዋል። እነዚህ ድንቅ ብርቱና ትሁት የሆኑ አባቶች እጅግ ድንቅ የሆነ የምንኩስናም ሕይወት አላቸው። በምንኩስና ስማቸው አባ ዮሐንስ ሳሌ የሚባሉት ብፁዕ አቡነ አትናቴዎስ ገና በ28 ዓመታቸው ነበር በ1951 ዓመተ ምህረት ወደ ማንዳባ ገዳም አቅንተው ምንኩስናን የተቀበሉት። እንዲሁም በምንኩስና ስማቸው መጋቤ ብሉይ ወሐዲስ ቆሞስ አባ ሳሙኤል ገላው የተባሉት ብፁዕ አቡነ ኤርሚያስ ደግሞ በ29 ዓመታቸው ነበር ከብፁዕ አቡነ መልከ ጼዴቅ በምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም በ1994 ዓመተ ምህረት ምንኩስናን የተቀበሉት። እነዚህ ድንቅ አባቶች ሲመተ ጵጵስናን ከማግኘታቸው በፊትም በርካታ ተግባራትን አከናውነዋል። በብፁዕ ቅዱስ አቡነ ቴዎፍሎስ ትእዛዝና መልካም ፍቃድ የብፁዕ አቡነ ዮሴፍ ረዳት ሆነው በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገረ ስብከትን እንዲያገለግሉ የተላኩት ብፁዕ አቡነ አትናቴዎስ በሀገረ ኢየሩሳሌም ለበርካታ ዓመታት በርካታ ተግባራትን ሲያከናውኑና ሲሰሩ ቆይተዋል። በሀገረ ኢየሩሳሌምም ሳሉ ለሲመተ ጵጵስና እንደታጩና እንደተመረጡም ሲሰሙ ይህ ለኔ አይገባኝም በማለት ወደ ግብጽ ሊሸሹ እንደነበርም ይነገርላቸዋል። ኋላ ግን በብፁዕ ቅዱስ አቡነ ተክለ ሃይማኖት መልካም ፍቃድ በ1977 ዓመተ ምህረት በቅዱስነታቸው በብፁዕ ቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ሲመተ ጵጵስናን ማግኘት ቻሉ። ብፁዕ አቡነ አትናቴዎስ ከዚያም የቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን ሀገረ ስብከት ሊቀ ጳጳስ ለመሆንም ቻሉ። በዚያም ለበርካታ ዓመታት ከ30 ዓመታት በላይ አገለገሉ። በብፁዕ ቅዱስ አቡነ ጳውሎስ ጥሪም ወደ ሀገር ቤት ተመልሰው በአሁኑ ሰዓት የሚያገለግሉበትን የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ በመሆን አሁን ድረስ ድካመ ስጋ ሳይገታቸው ዘርፈ ብዙ ተግባራትን እያደረጉም ይገኛል። ብፁዕ አቡነ ኤርሚያስም እንዲሁ በርካታ ተግባራትን ያከናወኑ ታላቅ አባት ናቸው። በሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ጥያቄ መሰረትም ለ11 ዓመታት የብሉይ ኪዳንና የአዲስ ኪዳን ትርጓሜ መምህር በመሆንም በርካታ ደቀ መዛሙርትን በማፍራት እንዲሁም በርካታ ኢአማንያንን ወደ ክርስትናው ሃይማኖት በመመለስና በትውልድ ሀገራቸው በሰሜን ወሎ መቄት ወረዳ በአግሪት ከተማ የህብረተሰቡን ችግር ለመፍታት የንስሐ ልጆቻቸውን አስተባብረው ከ500 ሺህ ብር በላይ ወጪ አድርገው 3 ወፍጮዎችን ተክለው አገልግሎት እንዲሰጥም አድርገዋል። በ2008 ዓመተ ምህረትም ከብፁዕ ቅዱስ አቡነ ማትያስ አንብሮተ እድ ሲመተ ጵጵስናንም አግኝተዋል። ታዲያ እነዚህ ድንቅ ብፁዓን አባቶች ከሰሞኑም መነጋገሪያ ሆነው ብዙ ኦርቶዶክሳውያንን ሲያስደምሙም ተመልክተናቸዋል። የቤተ ክርስቲያን ችግር የኛ ችግር ነው፣ የቤተ ክርስቲያንም ሕመም የኛ ሕመም ነው በማለት በተለይም በአሁኑ ሰዓት የ95 ዓመት አዛውንት የሆኑት ብፁዕ አቡነ አትናቴዎስ ድካመ ስጋ ሕመመ ስጋ ሳይገታቸው ብፁዕ አቡነ ኤርሚያስን ረዳት አድርገው የቻሉትን በእግራቸው እየሄዱ ያልቻሉትን ደግሞ የአካባቢው ምእመን በቃሬዛ ጭምር እየተሸከማቸው ጥንታዊውና የመጀመሪያውን ዩኒቨርሲቲ የሆነውን አሁን ላሉት ጥንታዊውና የመጀመሪያ ዩኒቨርሲቲ የሆነውን እንዲሁም አሁን ላሉት አብነት መሰረት የተባለውን የሐይቅ እስጢፋኖስ አቡነ ኢየሱስ ሞዓ አንድነት ገዳም ወደ ታሪኩ ወደ ክብሩ ለመመለስ የቤተ ክርስቲያንንም ታሪክ ለመጠበቅ ሲሰሩ አስተውለናል። ታላላቅ አብያተ ክርስቲያናትን ገንብተን በውስጣቸው የሚያገለግሉ ታላላቅ ሊቃውንትን ከምናጣ ታላላቅ ሊቃውንትን አፍርተን እንደ ጥንቱ በድንኳን ብንገለገል ይሻለናል ብለው የሚያምኑ ብፁዕ አቡነ ኤርሚያስን ጨምሮ የቤተ ክርስቲያን ልጆች ታሪካቸውን መርሳት የለባቸውም፣ ጥንታዊውን የመጀመሪያ የሆነው ዩኒቨርሲቲያችንን በፍጹም ተረስቶ መቅረት የለበትም፣ መታወስ አለበት ብለው የሚያስቡት ብፁዕ አቡነ አትናቴዎስም አንድ ላይ ሆነው በጣና ሐይቅ እስጢፋኖስ አቡነ ኢየሱስ ሞዓ አንድነት ገዳም ከትመው በጣና ሐይቅ እስጢፋኖስ አቡነ ኢየሱስ ሞዓ አንድነት ገዳም ከትመው ሊቃውንትን ለመገንባትና ደቀ መዛሙርትን ለማፍራት ሲጥሩ ተመልክተናል። ዩኒቨርሲቲውን ወደ ቀደመ ክብሩን መልሰው ሕንፃ ብቻ ሳይሆን ሰውን ገንባ በሚል መነሻ ሀሳብም ተነሳስተው የሀገረ ስብከቱ ሊቀ ጳጳስ ማለትም የደቡብ ወሎና የከሚሴ አህጉረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አትናቴዎስና የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የሆኑት ትሑት አባት ብፁዕ አቡነ ኤርሚያስ ባደረጉት ከፍተኛ ትጋትና ብርቱ ስራ ለዚህ ታሪካዊ ገዳም ከሰሞኑ በተደረገውም ድጋፍ ከ103 ሚሊዮን ብር በላይ በመሰብሰብ ሊቃውንትን የመገንባት ስራቸውን አንድ ብለው ጀምረዋል። ታዲያ እኛም የእነዚህ ትሑት አባቶች በረከታቸው ይድረሰን፣ እንዲሁም የተጀመረው ስራ እንዲጠናቀቅ አምላከ ቅዱሳን ልዑል እግዚአብሔር ይርዳን እያልን ዝግጅታችንን ቋጨን። ለእናንተም ሰናይ ጊዜ ተመኘን።